አንድ በለጋ እድሜው አላህ ሀብት ንብረትን የሰጠው ፈጣሪውን የሚፈራ ወጣት ነበር። ይህ ወጣት ሁልጊዜ ማታ ማታ ዒሻ ሶላትን ከሰገደ በኋላ የመተኛት ልምድ አለው። ዒሻ ሶላትን ይሰግዳል። ከዛ በኋላ ይተኛል። ፈጅር ሶላት ሊደርስ አንድ ሰዓት ሲቀረው ይነሳና ሶላተ ሌይል ወይንም የሌሊት ስግደትን ይሰግዳል። ከዛም አላህን ይለምናል። ይህ ሁልጊዜ የሚያደርገው የዕለት ተዕለት ተግባሩ ነው። አንድ ቀን እንደለመደው ዒሻ ሶላትን ሰገደና መኝታ ክላሱ ገብቶ ይተኛል። የዛን ዕለት ግን እንቅልፉ ሊመጣው አልቻለም። ለመተኛት ሞከረ፣ አልቻለም። ወደ ቀኝ ወደ ግራ ተገላበጠ። እንቅልፍ ግን በአይኑ ሊዞርለት አልቻለም። ከዛም ከቤቱ ወጥቶ መኪናውን አስነሳና ዝም ብሎ መንዳት ጀመረ። ወዴት እንደሚሄድ ግን አያቅም። ብቻ መንገዱ እንደመራው ይሄዳል። የተወሰነ ሰዓት ከተጓዘ በኋላ መኪናውን አቆመና ያለበትን ቦታ ማየት ጀመረ። ምን አይነት ቦታ ነው ያለሁት እያለ ሲዘዋወር ፊት ለፊት ላይ አንድ ሴት ሕፃን ልጅ አቅፋ ስታለቅስ ያያታል። ያቺ ሴት ሕፃኑን ልጅ አቅፋ እንደዚህ ትላለች፣ ያ አላህ መልእክተኛ መጠየቅ ከፈለጋችሁ አላህን ጠይቁ፣ እገዛን ከፈለጋችሁ በአላህ ታገዙ ብሏል። እኔም ሰበቡን ላድርስ ብዬ ከባሌ ወንድም ቤት ብመጣ በሩን ዘጋብኝ፣ ያንተ በር ግን አይዘጋም ሁሌም ክፍት ነው እያለች ታለቅሳለች። ወጣቶችን ሲባያት ጊዜ ጠጋለና ለምን እንደምታለቅስ ጠየቃት። እርሷም እንደዚህ አለችው፣ እኔ ባሏ የሞተባት ሴት ነኝ። ልጄ በጣም ታሞብኝ ከባሌ ወንድም መጥቼ ሆስፒታል ወይንም ደግሞ ዶክተር ጋር ወስዶ እንዲያስመረምርልኝ ብጠይቀው አባሮ ቤቱን ዘጋብኝ አለችው። የዛኔ ወጣቱ ዶክተር ጓደኛ ነበረውና ሕፃኑን ልጅ ወስዶ ከዛ ካስመረምረው በኋላ የሚያስፈልገው መድኃኒት በሙሉ በነፃ እንዲሰጠው አደረገ። ለሴትየዋም ለአንዳንድ ነገር ይሆንሻል በማለት ገንዘብ ሰጣትና ወደ ቤቷ ሊያደርሳት ይዟት ሄደ። ከቤቷ ውስጥ ሲገባ ደግሞ ያየው ነገር በጣም ያሳዝን ነበረ። ቤቷ ውስጥ ያለው ዕቃ በሙሉ አሮጌ ነበረ። አልጋው የተሰባበረ፣ ፍራሹ የተቦጫጨቀ፣ መጋረጃው የተቀዳደደ ነበረ። ይህም ባየ ጊዜ ቶሎ ደውሎ አዳዲስ ዕቃዎች እንዲመጡላትና አልጋዋም እንዲቀየርላት መታደስ የነበረበት በሙሉ እንዲታደስላት አደረገ። የዛኔ ሴትየዋ በደስታ እንባ ፊቷ እየታጠበ አላህ ከመከራ ያውጣ፣ ከመጥፎ ነገር ሁሉ ይጠብቅህ፣ እኔ እኮ ትልቁ ምኞቴ የነበረው ሕፃኑን ልጄን ማሳከም ነበር አለችው። የዛኔ ወጣቱም እኔን በአይኔ ላይ እንቅልፍ እንዳይዞር ከልክሎ በገዛ መኪናዬ በሕይወቴ አይቼው ከማላውቀው ቦታ ወስዶ አንቺ ጋር እንዲገናኝ ያደረገኝ ጌታ ምስጋና ይገባው ብሏት ወደ ቤቱ ተመለሰ። ወደ ቤቱ ሄዶ እንደተለመደው ፈጅርን ሰግዶ ጧት ወደ ስራው ወጣ። ወደ ስራው እየሄደ ባለበት ጊዜ መንገድ ላይ አንድ መኪና ሰው ገጭቶ ሲያመልጥ ያያል። የዛኔ ወጣቱ ከመኪናው ወርዶ የተገጨውን ሰው አንስቶ ወደ ሆስፒታል ይዞት ይሄዳል። ሆስፒታል ሲወስደው ዶክተሮቹ ሰውየው እንደሞተ ይነግሩታል። የዛኔ ፖሊሶች መጥተው አንተ ነህ ሰውየውን የገጨው፣ ስለዚህ በነፍስ ግድያ ወንጀል ተጠርጣሪ ነህ በማለት እስር ቤት ወስደው ያስገቡታል። ወጣቱ ባጋጠመው ነገር በጣም ደነገጠ። አይነት መከራ ውስጥ ነው የገባው በማለት በጣም አዘነ። ከዛም የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ አስታወሰና ነቢዩላህ ዩኑስ ዐለይሂ ሰላም ከአሳ ነባሪ ሆድ ውስጥ ሳለ ሲለው የነበረውን ዱዓ እየደጋገመ ማለት ጀመረ። لا إله إلا أنت سبحانك إني كنت من الظالمين እያለ ደጋግሞ ማለት ጀመረ። አላህ ከዚህ መከራ እንዲያወጣው መለመን ጀመረ። ከዛም ትንሽ ቆይታ በኋላ የእስር ቤቱ አዛዥ መጥቶ ወጣቱ እንዲወጣ አደረገውና እንደዚህ አለው፣ አሁን ከሆስፒታል ተደውሎ ይዘው የመጣው ሰው ሞቶ ሳይሆን ራሱን ስቶ እንደነበረ ተነገረን። ስለዚህ ላደረስንብህ ነገር በጣም ይቅርታ አድርግልን። ይህን ሰውዬ አንተ ሆስፒታል ድረስ ይዘው ባትመጣ ኑሮ ሊሞት ይችል ነበረ አለው። የዛኔ ወጣቱ በጣም ደስ ብሎት ስጁድ አድርጎ ፈጣሪውን አመሰገነ። ከዚያም ያቺ ባሏ የሞተባት ሴት ትዝ አለችው። በእንባ እየታጠበች አላህ ከመከራ ያውጣ ከችግር ሁሉ ይጠብቅህ ብላ ያደረገችለትን ዱዓ አስታወሰ። አላህ የበጎ ሰሪዎችን ክፍያ የትም እንደማይበትንባቸው የትም እንደማይጥልባቸው አወቀ። እናም ወዳጆቼ ለሰዎች መልካም እናድርግ፣ መልካሞችን እንሁን። ለመልካምነታችን ክፍያ የሚከፍለን አንድ አላህ ብቻ ነውና ሁልጊዜም መልካምነት አብሮን ይሁን እላለሁ። ሰላም አለይኩም።